ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰንብታችኋል? ይህ ሳምንታዊው ዲፕሎማሲያችን የተሰኘው ፕሮግራማችን ነው። ፕሮግራማችን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በመተባበር የሚያሰናዳው ሲሆን ዓለም አቀፋዊ ነባራዊ ሁኔታዎችን ከግምት ባስገባ መልኩ ሀገራችን በዲፕሎማሲው መስክ ያላትን አቋምና የምትሰራቸውን ስራዎች በስፋት እንቃኛለን። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዘላለም መሉ አብሬያችሁ ቆያለሁ። ዝግጅታችንን የምንጀምረው ባሳለፍነው ሳምንት ከሀገራችን ጋር የተያያዙ ዋና ዋና ጉዳዮች ምን ነበሩ የሚለውን መረጃ ዲፕሎማሲን ወደ እናንተ በማድረስ ነው። አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ አህመድ ሰባተኛውን የቻይናን Road and Belt Forum በቤጂንግ ተካፈሉ። ጠቅላይ ሚኒስትሩና ፕሬዚዳንት ሺ ጂንፒንግ ከየልዑካን ቡድናቸው ጋር በመሆን በቻይና ታላቁ የሕዝብ አዳራሽ የሁለትዮሽ ውይይት አድርገዋል። በሁለትዮሽ ውይይት ወቅት ፕሬዚዳንት ሺ በኢትዮጵያ ብሪክስን መቀላቀል ክቡር ጠቅላይ ሚኒስትሩን እንኳን ደስ ያለው ብለዋቸዋል። በሌላም በኩል ጠቅላይ ሚኒስትር አብይ አህመድ በ Belt and Road Forum የጎንዮሽ መድረክ ከ New Development Bank ፕሬዚዳንት ዲልማ ሩሴፍ ጋር ተገናኝተው ተወያይተዋል። ሁለቱ ወገኖች የታዳጊ ሀገራትን የልማት ስራዎች ለመደገፍ በሚቻልበትና ኢትዮጵያም የሀገር በቀል ኢኮኖሚዋን ለመተግበር ድጋፍ ለማግኘት በምትችልበት ሁኔታ ላይ ነው የመከሩት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ የእስራኤል አምባሳደር የሆኑትን አሌሊ አድማሱን በጽህፈት ቤታቸው ተቀብለው አነጋገሩ። ሁለቱ ወገኖች በመካከላቸው ስላለው የሁለትዮሽ ግንኙነትና በአሁኑ ወቅት በመካከለኛው ምስራቅና አካባቢው ስላለው አዳዲስ ክስተቶች ላይ ነው የመከሩት። በተያያዘም የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በኢትዮጵያ የዩናይትድ ስቴትስ ኦፍ አሜሪካ አምባሳደር የሆኑትን አምባሳደር ኤርቪን ጆሲ ማሲንጋን በጽህፈት ቤታቸው ተቀብለው በሀገራቱ የፖለቲካ፣ የኢኮኖሚና ሌሎች የሁለትዮሽ ዲፕሎማሲያዊ ጉዳዮች ላይ መክረዋል።
ዲፕሎማሲ ከፖለቲካዊ የሀገራት ትስስር ባሻገር በኢኮኖሚ አለፍ ሲልም በባህል ሕዝብ ለሕዝብ ያለው ትስስር ይዳሰስበታል። ይህንንም ከሚቃኝ ዘርፍ አንዱ ቱሪዝም ነው። ከቅርብ ዓመታት ወዲህ ሀገራችን ለዘርፉ የተለየ ትኩረትን በመስጠት የኢትዮጵያን ገጽታ ለዓለም አቀፍ ደረጃ ለመቀየር እየሰራችም ትገኛለች። በቅርቡም የኢትዮጵያ የቱሪዝም ሀብቶችን የሚያስተዋውቅ ኤግዚቢሽን በይፋ መከፈቱ ይታወሳል። ሩት አስፋሃ በጉዳዩ ላይ አንድ ፕሮግራም አዘጋጅታልናለች።
ጥንታዊ ቅርሶች፣ ረቂቅ ባህልና ትውፊት፣ የቱሪስት መስህቦች በተለያዩ አካባቢዎች ላይ ያሏት ምድረ ቀደምት ባለሀብቷ ኢትዮጵያ። በእነዚህ ሁሉ ሀብቶች የታደለችው ኢትዮጵያ ከግብርና ዘርፉ ባለፈ ቱሪዝምን
ሴክተር እና የመንግስት የትኩረት አቅጣጫ ሆኗል። በቃል በማለት ብቻ ወይ በፖሊሲ በሕግ ማዕቀፍ በመደገፍ ብቻ ሳይሆን ተግባራዊ እንቅስቃሴም በክቡር ጠቅላይ ሚኒስትራችን መሪነት ተጀምሯል።
የትኛውም አይነት የቱሪዝም product በሀገራችን ማልማት ይቻላል። ይሄን ጸጋ የሚሰጠን ያለን የ resource ወይም ደግሞ የቱሪዝም ሀብቶች ስብጥር በአይነት በመጠን እጅግ አስደናቂ ነው። ከዚህ አንጻር የቱሪዝም ዘርፉ ረዘም ያለ ታሪክ ቢኖረውም በሀገራችን እንደሚፈለገው የሚፈለገው ትኩረት ተሰጥቶት በሚፈለገው ልክ ለምቷል ማለት አይቻልም። ከ resource በእጅጉ ከኛ በቱሪዝም ሀብቶች ከኛ ያነሱ ሀገራት፣ በጣም በእጅጉ ከኛ የማይነጻጸሩ ሀገራት ከኛ የተሻለ የቱሪስት ቁጥር attract ያደርጋሉ፣ ከኛ የተሻለ ገቢ ያገኛሉ። So እንደ ሀገር የቱሪዝም ዘርፍ እስካሁን በነበረው ሁኔታ እንቅስቃሴው መሻሻሉ እንዳለ ሆኖ ግን አመርቂ ነው ብሎ መውሰድ አይቻልም። አሁን በተለይ በአምስቱ የኢኮኖሚ ዘርፎች ቀዳሚ ትኩረት ከተሰጣቸው አምስቱ የኢኮኖሚ ዘርፎች ውስጥ ቱሪዝም አንዱ በመሆኑ ምክንያት ቱሪዝም ሚኒስቴር ራሱን ችሎ ተደራጅቷል። የተለያዩ የመዳረሻ ልማት ስራዎች በመከናወን ላይ ይገኛሉ።
በሀገሪቱ የ10 ዓመት የልማት እቅድ ላይ የተካተተው የቱሪዝም ዘርፍ በተለየ ትኩረት ተሰጥቶት የቱሪስት መዳረሻ ስፍራዎችን ከማልማት ጀምሮ በርካታ ስራዎች መሰራት ጀምረዋል።
ድንቃ ድንቅ የቱሪዝም ሀብቶች አሉ። እነዚህን ሀብቶች ወደ መስህብነት፣ ወደ መዳረሻነት መለወጥ ደግሞ ሌላ የሚጠይቀው ስራ አለ። ስለዚህ የሀገራችን ቱሪዝም በሚፈለገው ልክ ወይም ደግሞ ባለን በተሰጡን ጸጋዎች ልክ ተወዳዳሪ መሆን ያልቻለው ወይ ደግሞ ያላደገው ለምንድን ነው ብለን ከጠየቅን፣ አንደኛው በዓለም አቀፍ ደረጃ የምናከናውናቸው የቱሪዝም የገበያ ልማትና promotion ስራዎች ውስንነት ነው። ሁለተኛው የመዳረሻ ልማት ስራዎች ነው። አጠቃላይ የመዳረሻ ልማት ስራዎችን ስንመለከት እጅግ በጣም እንትን ውስንነት ያለበት ነበር። ብቁና ተወዳዳሪ የሰው ኃይልን ከማፍራት አንጻር በቁጥር በጣም መሻሻሎች አሉ፣ ግን ብቁና ተወዳዳሪ የሰው ኃይልን ከማፍራት አንጻር እንደዚሁ gaps ነበሩ። ይሄ ሌላኛው ተጠቃሽ ሆኖ ሊወሰድ ይችላል።
እንደሚታወቀው በጣም ብዙ የመዳረሻ ልማት ስራዎች አሉ። የመዳረሻ ልማት ስራዎቹ ደግሞ እንግዲህ just የመዳረሻ ፕሮጀክቶች ብቻ ሳይሆኑ የቱሪስት መሰረተ ልማት ዝርጋታ ስራዎችም ናቸው። ሁለቱ በጣም ያስፈልገናል። ለምን በጣም ብዙ ሀብቶች አሉን። ሁሉም ሀብቶች ግን ተደራሽ አይደሉም። ህዝብ ሊደርስባቸው ሂዶ ሊያያቸው አይችልም። ምክንያቱም አንድ መዳረሻ አንድ መስህብ መዳረሻ የሚያደርገው እዛ አካባቢ የቱሪስት facilities፣ የቱሪስት አገልግሎት ሰጪ ተቋማት መኖር አለባቸው። እንዲሁም ደግሞ የመሰረተ ልማት ዝርጋታውም መኖር አለበት። በመኪና ሲፈልግ በአውሮፕላን እንዲሁም በተለያየ መልኩ ማግኘት መቻል አለበት። ሌሎች መሰረተ ልማቶች መሟላት አለባቸው። ስለዚህ እነዚህ ስራዎች በስፋት ተጀምረዋል። ኢትዮጵያን በሙሉነት ለማሳየት የተለያዩ ሀገራችን ክፍሎች ላይ እነዚህ ፕሮጀክቶች እንግዲህ እየተሰሩ ይገኛሉ። የገበታ ለሀገርም እንደዚሁ በተመረጡ የተወሰኑ ስፍራዎች ላይ የቱሪስት መሰረተ ልማት እንዲሁም የቱሪስት መዳረሻ ስራዎችን ለማሳያነት ተሰርቷል። አሁን ደግሞ እንግዲህ በገበታ ለትውልድ በዛ ያሉ ቁጥራቸው ወደ 8 የሚደርስ የገበታ ፕሮጀክቶች እንደዚሁ የቱሪስት መሰረተ ልማት እንዘረጋለን።
የውጭ ጎብኚዎችን በስፋት የምታስተናግደው ኢትዮጵያ ከፍተኛ የውጭ ምንዛሬ የምታገኝበት ዘርፍ ነው። ሀገሪቱ ካስተናገደቻቸው በርካታ ፈተናዎች አንጻር የቱሪስት ፍሰቱ ቀዝቅዞ የነበረ ቢሆንም አሁን በአንጻራዊነት ለውጥን እያሳየ ነው።
እስካሁን ባለው ሁኔታ ሀገራችን ከ1 ሚሊዮን የዘለለ ጎብኚዎችን ወይም ደግሞ ቱሪስቶችን አስተናግደን አናውቅም። 1 ሚሊዮን በአንዳንድ ሀገሮች አንድ መንደር የሚያስተናግዱ የቱሪስት ቁጥር ነው። ኢትዮጵያ እንዳላት እምቅ የቱሪዝም ሀብት 50 40 ሚሊዮን ጎብኚዎችን በዓመት ማስተናገድ ይጠበቅባታል። እሱንም ማሳካትም ይቻላል። 1 ሚሊዮን ላይ ሆነን 40 ሚሊዮን 50 ሚሊዮን ቱሪስቶችን እንትን ማድረግ የስራ ጉዳይ ነው፣ ማሳካት ይቻላል። አሁን እንኳን ከ1 ሚሊዮን ያልዘለለ ወይም ደግሞ በ800 ሺህ እና በ700 ሺህ ቱሪስቶች እንኳን የምናገኘው ገቢ በቢሊዮን የሚቆጠር ትልቅ ገቢ ነው። እዚህ ላይ የተወሰነ እንዲሁ እንበልና አንድ 5 10 እጥፍ እንኳን double ማድረግ ብንችል ለዓለም ኢትዮጵያ ምን አይነት ሀገር እንደሆነች፣ ምን አይነት ሚስጥራዊት ሀገር እንደሆነች ቢመጡ ወደ ሀገራችን ምን አይነት የቱሪዝም ሀብቶች፣ ምን አይነት የቱሪዝም ደግሞ የቱሪስት experience ማግኘት እንደሚችሉ በሚገባ ካስተዋወቅን በጣም ከፍተኛ የሆነ የቱሪስት ፍሰት መፍጠር እንችላለን። የቱሪስት ፍሰቱ ደግሞ እጅግ ከፍተኛ የሆነ የገቢ፣ የቱሪዝም ገቢ ወይንም ደግሞ የ foreign
ሰለው even የአፍሪካ ሀገሮች በጣም ብዙ ትራንዚት አድርገው ያልፋሉ በኢትዮጵያን አየር መንገድ ምክንያት። So እነሱን እዚህ የማስቀረት፣ እነሱን የማስጎብኘት፣ የ stopover ቱሪዝሙን የማስፋት ስራዎችን በስፋት እየሰራን ነው። Hopefully እንግዲህ እነዚህ ሁሉ ተደምሮ አንድ ላይ የተሻለ ቁጥር በዚህ ዓመት እንደምናይ ተስፋ አድርገናል።
ቱሪዝም ዘርፈ ብዙ ጥቅሞችን የያዘ ሲሆን እንደ ሀገር ከሚያስገኘው ከፍተኛ የውጭ ምንዛሬ ባለፈ በሀገራት መካከል ያለውን መስተጋብርና ዲፕሎማሲያዊ የትብብር ስሜትን በእጅጉ የሚያሳድግ ነው።
ለኢኮኖሚ ዲፕሎማሲ ወሳኝ የሆነ መሳሪያ ነው ቱሪዝም። የቱሪዝም ዘርፍ ኢንቨስትመንት እንዲስፋፋ፣ ንግድ እንዲጠናከር፣ የንግድ ግንኙነት እንዲጠናከር፣ በተለይ የውጭ ባለሀብቶች ከአንድ ሀገር ወደ ሌላ ወደ ሀገራችን እንዲገቡ፣ ከሀገራት ጋር ያለንን bilateral ና multilateral ግንኙነት የሚያጠናክር፣ አለፍ ብሎ ደግሞ በህዝቦች መካከል internationally በህዝቦች መካከል መቀራረብና ወንድማማችነትን የሚያጠናክር ነው። ስለዚህ ከዲፕሎማሲ አንጻር ጉልህ ሚና ያለው ዘርፍ ነው ቱሪዝም። ከ economic ዲፕሎማሲ አንጻር ስናይ እንግዲህ በቱሪዝም ምክንያት በርካታ ጎብኚዎች ከዓለማችን ወደ ሀገራችን እንዲመጡ ያስችላል፣ በማድረግም ላይ ነው። የውጭ ባለሀብቶች በ brand ሆቴሎችም ጨምሮ በተለያዩ ኢንቨስትመንት ዘርፎች፣ በቱሪዝም ኢንቨስትመንት ዘርፍ የተለያዩ አካላት የውጭ ሰዎች እንዲገቡ እንዲሰማሩ በማድረግ ላይ ይገኛል። የተለያዩ የስራ እድል ፈጠራን ያግዛል። የንግድ ትስስር ከሀገራት ጋር ያለውን የንግድ ትስስርም የሚያጠናክር ዘርፍ ነው።
የዲፕሎማሲ ዋነኛ ዓላማ አገራትን ማቀራረብ ነው። አገሮችን ህዝብን ከህዝብ የማቀራረብ አንዱ ዓላማው ነው። ሌላኛው ዓላማው የሀገር ገጽታ ግንባታ ነው። ሀገራችን ከፍ ብላ እንድትታይ፣ ስሟም በመልካም እንዲነሳ የሀገር ገጽታ ግንባታ ነው። እንግዲህ ቱሪዝምን ለዲፕሎማሲ መጠቀም እጅግ በጣም አስፈላጊ ነው። ምክንያቱም ሁለቱንም ነገሮች ማሳካት ስለሚችል። ሀገራት ኢትዮጵያን የሚያውቁት በተለያየ ምክንያት ነው። Maybe በግጭት ሊሆን ይችላል። ብዙ ጊዜ እንደምንሰማው በተለያየ ቦታ በረሃብ ሊሆን ይችላል። በተለያየ ጉዳይ ሊሆን ይችላል። ነገር ግን ያለን ታሪክ፣ ኢትዮጵያ በጣም ጥንታዊ ሀገር ነች። ከብዙ ሀገራት ሳይፈጠሩ በፊት የነበረች ሀገር ነች። ረጅም ታሪክ ያላት ነች። ታሪካችንን ሲያውቁ እንዲሁም ደግሞ ያለንን የተፈጥሮ ሀብት፣ ያለንን የባህል diversity ሲያዩ ለኢትዮጵያ ያላቸው ግንዛቤ፣ ኢትዮጵያን የሚረዱበትና የሚያዩበት አይን ስለሚለይ፣ ለገጽታ ግንባታም ከፍተኛ ጠቀሜታ ስላለው እንግዲህ ቱሪዝምና ዲፕሎማሲ አይለያዩም የሚለውን ያው ማስመር እፈልጋለሁ።
ሀገራችን በቱሪዝም ዘርፉ ከያዘቻቸው እቅዶች መካከል የሀገር ውስጥ ጎብኚዎች ስለ ሀገራቸው፣ የውጭ ቱሪስቱ ደግሞ ስለ ሀገራችን እንዲያውቅ ማድረግ ነው።
ግለሰቦች፣ ህዝቦች አገራቸውን ሲያውቁ አገራቸውን ያስተዋውቃሉ፣ ይሸጣሉ። ስለዚህ እነዚህ የማስተዋወቅ ስራ፣ የሀገር ገጽታ ግንባታ ስራ ተቋም ላይ ብቻ የተተወ አይሆንም ማለት ነው። ሁሉም ይረባረብና ሁሉም ሀገርን ያስተዋውቃል። ያም ደግሞ ተደራሽነቱን ያሰፋል።
More እንደዚህ visibility ሲሆን ደግሞ የቱሪስቶች interest ም ያድጋል ማለት ነው። ስለዚህ ነው በጣም ብዙ እንቅስቃሴ ሀገር ውስጥ የመጎብኘት ባህላችን እንዲዳብር እንዲያድግ የምንፈልገው ማለት ነው።
የኢትዮጵያን በሀገር በዓለም አቀፍ ደረጃ የማስተዋወቅ፣ የሀገር ውስጥ ቱሪስቶች ሀገራቸው እንዲጎበኙ የማነሳሳት፣ የጉብኝት ባህል እንዲዳብር እንዲሁም ደግሞ የቱሪዝም ኢንቨስትመንት እንዲስፋፋ የተለያዩ ጥረቶች በመደረግ ላይ ይገኛል። ስለዚህ አሁን ያለንበት ሁኔታ የቱሪዝም ዘርፉ ቀደም ብሎ በሀገራዊም ዓለም አቀፋዊ ሁኔታ ምክንያት ከገባበት ጫና ተላቆ እየወጣ ያለበት ሁኔታ መመልከት ይቻላል። ህብረ ብሔራዊት ሀገር ነች ኢትዮጵያ። ስለዚህ እያንዳንዱ ብሔረሰብ የእያንዳንዱ የየራሱ ባህል፣ ያለባበስ፣ የጭፈራ፣ የተለያዩ cultural practices ያለው ነው። ስለዚህ እነዚህን የተፈጥሮ cultural ም እንዲሁም ደግሞ በታሪክ እድሜ ጠገብ ሀገር እንደመሆኗ በጣም ልዩ የሆኑ ታሪካዊና ሃይማኖታዊ ቅርሶች ያላት ሀገር ነች። እነዚህም በአንድ ስፍራ ለማስተዋወቅ ኢትዮጵያውያን ስለ ሀገራቸው እንዲያውቁ፣ እንዲረዱ፣ እንዲጎበኙ፣ ለሌሎቹ እንዲያሳውቁ ለማድረግ ያለመ አንድ ዝግጅት ነው ማለት ነው። ይሄ ቱሪዝምን እንደ ዘርፍ የሚያንቀሳቅሱ ዋና ተዋንያን አሉ። እነሱን በአንድ መድረክ በአንድ ስፍራ ላይ እንዲገናኙ በማድረግ በእርስ በርስ ያለው የገበያ ትስስር፣ እርስ በርስ ያለው የስራ ግንኙነት እንዲጠናከር ማድረግንም ይጨምራል።
በታሪክም በባህልም በተፈጥሮም ያለው ቅርስ በጣም ብዙ ነው። የዓለማችን ረጅም ወንዝ መገኛ፣ የሀገራችን ትልቁ ሐይቅ፣ የሀገራችን ትልቁ ተራራ ምናምን የሚገኝበት አማራ ክልል ውስጥ ነው። ብርቅዬ የሆኑ እንስሳት እነ ዋልያ ቤክስ፣ ጭላዳ ዝንጀሮ፣ ቀይ ቀበሮ፣ ላመርጌዶ የሚገኙበት አማራ ክልል ውስጥ ነው። በርካታ የሰው ሰራሽ ቅርሶች የነ ቅዱስ ላሊበላ፣ የነ ፋሲል ቱሪስቱ መጥቶ ረክቶ የሚሄድባቸው ቦታዎች አሉ። ለዚህ የሚሆን ደግሞ ማረፊያ ቦታዎች በየቦታው ትላልቅ ሆቴሎች፣ ባለኮከብ ሆቴሎች ይገኛሉ። ከመጡ welcome ብለን እናስተናግዳቸዋለን።
ወርቅ፣ ድንጋይ ከሰል በዓለም ላይ የሌለ ቤኒሻንጉል ላይ ብቻ የሚገኝ ሰማያዊ እብነበረድ ያለው ትላልቅ እንትኖች ማዕድን ሀብቶች ያሉ ክልል ነው። ሰፋ ያለ የደን ሀብት ያለው ነው። የደን ሀብቱ ጋር ተያይዞ ሶስት ፓርኮች አሉ። ውሃ ቀጠና ቱሪዝም መዳረሻ ተብሎ የሚጠበቅ ነው። የአባይ ግድብ የሚገነባበት ክልል እንደመሆኑ መጠን ቀጣይ በርካታ ቱሪስቶች ይመጣሉ ብለን የምንጠብቀው ክልል ነው። ከመዳረሻ ቦታዎቹ በተጨማሪ የክልሉ የሚገልጹ የባህላዊ ቅርሶችን ይዘን ተገኝተናል።
በዋናነት የምንሰራቸው ቀደምት ኢትዮጵያውያን ከዱር እንስሳት፣ ከቤት እንስሳት ቆዳዎችን በማዘጋጀት ብራናዎችን እያዘጋጁ ያስቀመጧቸው ቅርሶቻችን ኢትዮጵያን ዝነኛ ያደርጓታል። ብራናዎቻችን ያው ምስክር ናቸው። ያንን ታሪክ ለማስቀጠል ሐመረ ብርሃን ደግሞ እንደምታዩት ይህን የመሰለ የብራና ላይ ስዕላትን፣ የብራና ላይ ሀረጋት፣ ሀረግ ይባላሉ እነዚህ የብራና ላይ ጽሁፎችን ታዳጊያን ወጣቶችን፣ እህቶችን፣ ወንድሞችን ሁሉ በማስተማር በማሰልጠን ይህንን ህያው የሆነ ታሪክ ለማስቀጠል ታጥቆ የተነሳ ድርጅት ነው። ይህን የሚጎበኙ ሰዎች አለ ስራው አለ እስከ ማለት ደረጃ ይደርሳሉ። የሆነ ታምር ይሆንባቸዋል፣ አይተውት አያውቁምና በሰው እጅ ብቻ የተዘጋጀ ነው። አንድም አይነት ማሽነሪ የምንጠቀመው ነገር የለም። ይህ ቅርስ ነው ራሱ ይህን ኢትዮጵያን የሚገልጣት። ወረቀት ባልነበረበት ዘመን፣ ኢትዮጵያውያን የመጀመሪያዎቹ ወረቀት ባልተመረተበት ዘመን በብራና ነበረ ሜሴጃቸውን የሚላላኩ፣ የሚጻጻፉ። ያ ይኸው የሆነ ታሪክ ደግሞ እንዲሁ ሆኖ መታየት ደግሞ ኢትዮጵያን ለዘመናት ያስተዋውቃታል።
ጊዜ ኤግዚቢሽኖች በሚታዩበት ጊዜ ለእኛ ትልቅ ግብአት ነው የሚሆነን። ከተለመደው ወጣ ያለ ነገር ቱሪስቶቻችን ልናሳያቸው የምንችል ነው። ዛሬም እንዳየሽው እንግዲህ ከእንግዳዬ ጋር ነው እዚህ መጥቼ እያየን ያለ ነው። ይሄ ምንድን ነው? እስከ ዛሬ ከነበረው ከምናሳያቸው normal የሆኑት ከሙዚየሞች፣ ከሃይማኖት ተቋማት፣ ከዛ ባሻገር ደግሞ እንደዚህ ክልሎች ሰብሰብ ብሎ በመኖራቸው አንድ የቱሪስት product ሆኖ ስለምናገኘው ለእኛ ለማሳየት ጥሩ ይሆንልናል። አንደኛ እንግዶቻችን ብዙን ነገር እንዲያውቁ። ለምሳሌ የኔ እንግዳ አሁን ትግራይ ነው የሚያየው፣ ሌላ ቦታ አይሄድም። በዚህኛው ግን ሌላ ቦታዎቹ ያለው ሀብት ምን ይመስላል፣ እዚህ ሰዎች ነገ ከነገ ወዲያ ደግሞ ተመልሰው መጥተው እንዲጋብዙ እንዲያዩ የሚያደርግ ስራ ያለው ነውና ፋይዳው በጣም ብዙ የሆነ ነው።
This is my first full day in Ethiopia.
ኢትዮጵያ ስመጣ ለመጀመሪያ ጊዜ ነው። አሁን 4 ቀን ሆኖኛል። እስካሁን ቆይታዬ ከተማ ውስጥ ብቻ ነው። በቀጣይ ቀናቶች ግን ወደ ትግራይ ጉዞ ይኖረኛል። ያለኝ ጊዜ አጭር በመሆኑ የተለያዩ አካባቢዎችን ለመጎብኘት አልተመቻቸልኝም። አውደ ርዕዩ ላይ ባየሁት ነገር በርካታ ቦታዎችን እንድጎበኝ ፍላጎት አሳድሮብኛል። ሁሉም የያዙት ነገር አስደናቂ ነው።
Areas, to be honest, they all look amazing.
It's my first visit in Ethiopia.
ኢትዮጵያ ስመጣ የመጀመሪያ ጊዜ ነው። ኢትዮጵያ ለጥቂት ቀናት ብቻ ነው የምንቆየው። በዋናነት ጉዟችን ወደ ግብጽ ነው። አውደ ርዕዩ ላይ የመገኘታችን ምክንያት ስለ ከተማዋ እንዲሁም ስለ ኢትዮጵያ ለመገንዘብ ነው። እዚህ መገኘታችን ጥሩ አጋጣሚ ነው። በአንድ ቀን ውስጥ ኢትዮጵያን በጥቂቱ ጎብኝተናል። ስለ ውብ ሀገራችሁ መረጃ ስላገኘንም ደስ ብሎናል። በቀጣይም ከልጆቻችን ጋር መምጣታችን አይቀርም።
So we can come back sometimes with our kids.
የቱሪዝም ዘርፍ የኢትዮጵያን ሕዝቦች ከሰፊው ዓለም ጋር የማገናኘትና የማስተሳሰር ትልቅ አቅም አለው። ይህንንም ዘርፍ ለማሳደግ ሀገራችንም በኢኮኖሚ ተጠቃሚ እንድትሆን ሚስዮኖች፣ የዲያስፖራ ማህበረሰብ አባላትና ሌሎችም በትጋት መስራትን ይጠይቃል።
ሰዎች መጥተው ሀገራቸውን እንዲያዩ ኢትዮጵያን እንግዲህ በተቻለ መጠን ሁሉንም ለማምጣት ሞክረናል። ከተፈጥሮ ሀብቱም፣ ከባህሉም፣ ከታሪኩም ክልሎችም እዚህ መጥተው ያላቸውን የቱሪዝም ሀብት እያሳዩ ነው እና በዲፕሎማሲም ይሁን ውጭ ያሉ ኢትዮጵያውያንም ሊሆኑ ይችላሉ። ሁሉም መጥተው ሀገሩን እንዲያውቅ እንግዲህ መልእክት እንዲያስተላልፉ አደራላለሁ።
በተከታይነት ቱሪዝም ከዲፕሎማሲው አንጻር የሚኖረውን ቅኝት አስመልክቶ መንግስት ለዘርፉ የሚሰጠውን ትኩረት ምን ይመስላል የሚለውን ባልደረባችን ኤልያስ አማን ከቱሪዝም ሚኒስትር ዴኤታ ከክቡር አቶ ስለሺ ግርማ ጋር ቆይታ አድርጓል። አብራችሁን ቆዩ።
አቶ ስለሺ ግርማ የቱሪዝም ሚኒስትር ዴኤታ፣ በቅድሚያ በዲፕሎማሲያችን ፕሮግራም ስም ለዚህ ቃለ መጠይቅ ስለተባበሩን በጣም እናመሰግናለን።
አመሰግናለሁ።
በሀገር በቀል ኢኮኖሚ ማሻሻያ ውስጥ የቱሪዝም ዘርፍ ተካቷል። ይህም ትኩረት እንደተሰጠው ማሳያ ነው የሚል አስተያየት አለ። ከዚህ አንጻር እንደው ምን ያህል ትኩረት ሰጥታችሁ ልትሰሩ አስባችኋል? ባለፉት ጊዜያት ውስጥ የተሰሩት ነገሮችስ ምን ምን ናቸው?
አንድ ዘርፍ ትኩረት ተሰጥቶታል የሚባለው በቅድሚያ የፖሊሲ ድጋፍ፣ የፖለቲካ ድጋፍ ማግኘት ከቻለ፣ ድጋፉ ደግሞ ፍላጎት ወይም willingness ን የያዘ፣ actual ደግሞ የቁርጠኝነት ወይም መሬት ላይ ወርዶ የሚሰራ የሚታይ ስራ ካለ ይህ ዘርፍ የፖሊሲ ድጋፍ፣ የፖለቲካ ድጋፍ እና ቁርጠኝነት፣ ፍላጎትም ቁርጠኝነትም አለው ተብሎ ይታሰባል። እንግዲህ ከዚህ አንጻር የቱሪዝም ዘርፍ በሀገር አቀፍ ደረጃ በተደረጉ የተለያዩ የለውጥ ማሻሻያዎች በቅድሚያ ከአምስቱ ቀዳሚ የሀገራችን የሀገር በቀል የኢኮኖሚ ሪፎርም አጀንዳዎች ውስጥ አንዱ መሆን ችሏል። ከግብርና፣ ከቴክኖሎጂ፣ ከማዕድን፣ ከኢንዱስትሪ ከነኚህ ጋር አብሮ ቱሪዝም አንዱ ቀዳሚ የሀገር በቀል የኢኮኖሚ ሪፎርም አጀንዳ መሆን ችሏል። በ home grown one፣ በሀገር በቀል ኢኮኖሚ ሪፎርም፣ አሁን በ home grown two ም በተመሳሳይ ቱሪዝም እንዲያውም ሰፋ ያለ ትኩረት ተሰጥቶት ቀጥሏል ማለት ነው። ስለዚህ ይህ አንዱ ማሳያ ነው። በሁለተኛ ደረጃ የቱሪዝም ዘርፍ ከዚህ ቀደም more ማህበራዊ አስተዋጽኦ ይኖረዋል ተብሎ ስለሚታሰብ በማህበራዊ ዘርፍ ብቻ ታሳቢ ተደርጎ የቆየ ነው። በአሁኑ ሰዓት ግን የቱሪዝም ዘርፍ ከማህበራዊ ወጥቶ የኢኮኖሚ ዘርፍ ውስጥ ገብቶ መሪ ተዋናይ መሆን የቻለበት እድል ፈጥረዋል። እንደገና በጣም በተበታተነ ደረጃ የቱሪዝም ተቋማት የነበሩት ሀገር ነው። በአሁኑ ሰዓት ግን አንድ ወጥ ተቋማዊ አደረጃጀት ያለው አንድና ጠንካራ የሆነ ተቋም የኢፌዴሪ ቱሪዝም ሚኒስቴር
እንግዲህ ለረዥም ዓመታት ስንመኘው የነበረ ነው። እሱም ራሱን ችሎ መቋቋም ችሏል። ከዛ አልፎ በሀገራችን ውስጥ በተለያየ ደረጃ በዩኒቨርሲቲዎች፣ በግል ተቋማት እስከ TVET ድረስ የቱሪዝም ዘርፍ በትምህርት ቤቶች፣ በዩኒቨርሲቲዎች መሰጠት ጀምሯል እና ለእኔ የቱሪዝም ዘርፍ ከመቼው ጊዜ በላይ እና ፖለቲካ ድጋፍ እና ቁርጠኝነት አግኝቶ ከፍላጎት ያለፈ ድጋፍ አግኝቷል። እንግዲህ በዚህም ደግሞ ድጋፉ ጎን ለጎን የመጡ ውጤቶች አሉ። ለአብነት ያህል እንግዲህ በክቡር ጠቅላይ ሚኒስትራችንም ጭምር የሚመራው የነዚህ ትልልቅ የቱሪስት መዳረሻ ልማት ስራዎች እየተከናወኑ ነው። እነኚህ ትልልቅ የቱሪስት መዳረሻ ስራዎች በአንድ ጊዜ በርካታ ቱሪስቶችን ማስተናገድ የሚችል አቅም ያላቸው፣ እንዲሁም ከህፃናት እስከ አዋቂ ድረስ በየትኛውም የእድሜ ክልል ወይም የ interest of visitors ማስተናገድ የሚችሉ የቱሪስት መዳረሻ ልማት ስራዎች ተሰርተዋል። በሚኒስቴር መስሪያ ቤታችን ከዚህ በፊት ትኩረት አድርገን የምንሰራባቸው ዋና ዋና ገበያዎች የሰሜን አሜሪካና አውሮፓ ብቻ ሳይሆን በአሁኑ ሰዓት የአፍሪካ ሀገራት፣ የመካከለኛው ምስራቅ ሀገራት፣ የሀገራችን ውስጥ ዜጎችም ጭምር በቱሪዝሙ ዘርፍ ደንበኛ መሆን ይችላሉ፣ product ኡን ካቀረብን ገዢዎች መሆን ይችላሉ ተብሎ በነበረን limited ወይም ውስን የገበያ ትኩረት የተሰጣቸው ገበያዎች ተጨማሪ አዳዲስ ገበያዎችን ማየት የቻልንበት እድል ፈጥሯል።
ቱሪዝም አንደኛው የሀገርን ገጽታ መቀየሪያ ወይም ደግሞ በአዎንታ መገንቢያ መሳሪያ ነው። ከዚህ አንጻር በቱሪዝም ዲፕሎማሲ ከሚመለከታቸው አካላት ጋር ሆኖ ተባብሮ የመስራቱ ነገር እንደው ምን ይመስላል?
ቱሪዝም ዘርፍ ዘለል ነው። ልክ እንደ አንዳንድ ዘርፎች በዛው በተቋሙ ውስጥ ብቻ ታቅዶ መፈጸም የሚችል አይደለም። በዚህ ዘርፍ ዘለል ወይም cross sectoral ባህሪው የተነሳ ከተለያዩ ተቋማት ጋር የግድ ተቀናጅተን እንሰራለን። ለምሳሌ አንዱ ከውጭ ጉዳይ ሚኒስቴር ጋር በቅርበት የምንሰራቸው ስራዎች አሉ። እንደሚታወቀው የውጭ ጉዳይ ሚኒስቴር ኤምባሲዎችን ያስተባብራል። ስለዚህ በየትኛውም ዓለም የሚገኙ የኢትዮጵያ ኤምባሲዎች፣ ambassadors፣ consulate generals በቅርብ ከሚኒስቴር መስሪያ ቤታችን አንደኛ ዓለም አቀፍ ንግድ ለንግድ የ B2B trade fair ኦች መሳተፍ እንድንችል፣ በተለያዩ የዓለም ሀገራት የኢትዮጵያን አጠቃላይ ገጽታ በመገንባት ረገድ፣ ኢትዮጵያ ውስጥ ያሉ የቱሪዝም ሀብቶችን መረጃ በመስጠት፣ እንዲሁም ወደ ኢትዮጵያ መጥተው ሆቴሎች፣ ሌሎች የንግድ አማራጮች ላይ በኢንቨስትመንት መጥተው የውጭ ሀገር ኢንቨስተሮች በ FDI፣ በ joint venture መጥተው መሳተፍ እንዲችሉ ኤምባሲዎች ትልቅ role አላቸው። So ውጭ ሀገር ላይ እኛ የራሳችን የሆነ የ promotion window፣ ውጭ ሀገር ላይ እንደ ሌሎች ዓለም ሀገራት የራሳችን የሆነ overseas office የለንም። የምንጠቀመው ለዚህ ስራ በዋናነት ኤምባሲዎቻችን ነው። ስለዚህ ከውጭ ጉዳይ ሚኒስቴር ጋር በቅርበት ለአምባሳደሮች ሹመትን ተከትሎ ከሚሰጡ orientation ኦች ጀምሮ አጠቃላይ በአመቱ ውስጥ ከሚፈጽሟቸው ስራዎች፣ በእቅድ ይዘው ከሚፈጽሟቸው ስራዎች፣ ከሚገመገሙበትም የስራ ዘርፍ ውስጥ አንዱ የቱሪዝም ሆኖ በቅንጅት እየሰራ እንገኛለን። ከኢንቨስትመንት ኮሚሽን ጋር በርካታ ኢንቨስትመንቶች በቱሪዝምና hospitality ዘርፍ እንዲኖር፣ ከገንዘብ ሚኒስቴር ጋር በቱሪዝምና hospitality ያሉ ኢንቨስትመንቶች በቂ ትኩረት እንዲያገኙ፣ የቀረጥ ነፃ ማበረታቻ እንዲያገኙ፣ ከጉምሩክ ጋር ትልልቅ ኤግዚቢሽኖች፣ ኮንፈረንሶች ሀገራችን ውስጥ ሲካሄዱ አስፈላጊ የሆኑ ግብአቶችን ወደ ሀገራችን በቀላሉ ማስገባት ማስወጣት እንዲችሉ፣ እንግዲህ ጠቅሼ ማልጨርሳቸው ከቴክኖሎጂ ሚኒስቴር ጋር የ virtual reality tour produce በማድረግ እና ጠቅሼ ማልጨርሳቸው ተቋማት ከቱሪዝም ሚኒስቴር ጋር ይሰራሉ። ቱሪዝም ብቻውን የሚሰራ ስራ አይደለም። እንግዲህ አጠቃላይ በዓለም ላይ ተጽዕኖ ለመፍጠር ግን በዋናነት ከውጭ ጉዳይ ሚኒስቴር ጋር በቅርበት እየሰራን ነው። የዘርፉ ዘርፍ ዘለል ባህሪ ያስገድዳል ብዬ አምናለሁ።
ኢትዮጵያ በዚህ ዓመት ሁለት ቅርሶችን በዩኔስኮ አስመዝግባለች። ይሄ ደግሞ ለዘርፉ ከፍተኛ ጥቅም የሚያስገኝ ነው። የሀገሪቷንም ገጽታ በአዎንታ ለመገንባት ጠቃሚ ነው ተብሏል። እንደው አንደምታውን ዘርዘር አድርገው ቢያስረዱ።
በዩኔስኮ ማስመዝገብ ቀላል ስራ አይደለም። በዩኔስኮ ለመመዝገብ አንዱ criteria ለምሳሌ outstanding የሆነ universal value፣ በዓለም ላይ የተለየ ስራ የተሰራ መሆን መቻል አለበት። ሌሎች ዓለም ላይ መገኘት የማይችል ባህላዊ ወይም የተፈጥሮ እሴት መሆን መቻል አለበት። ከዛ ላይ ዓለም አቀፍ ውድድርም አለ ለማስመዝገብ በየትኛውም ዓለም። እንግዲህ የዲፕሎማሲ ስራውም እዚህ ላይ አስተዋጽኦ ያበረክታል። በዚህ ሁሉ ውጣ ውረድ ሁለት የዓለም ቅርሶች የጌዲዮ መልክዓ ምድርና የባሌ ተራሮች ብሔራዊ ፓርክ፣ በዛሬው ዕለት ደግሞ የሌጲስ ቱሪዝም village በዓለም በተባበሩት መንግስታት የዓለም ቱሪዝም ድርጅት ምርጥ የቱሪዝም መንደር ተብሎ ተመዝግቧል። ስለዚህ ሶስት ዓለም አቀፍ achievement ኦች እጃችን ላይ አሉ። እነኚህ ፋይዳቸው በዓለም ላይ ይህን የሚጠብቁ የዓለም ዜጎች አሉ። ዓለም ላይ really ዓለም ውስጥ የተለየ ድንቅ feature ያለው፣ የተለየ የሰው ልጅ human genius character ወይም performance የሚያሳዩ ስራዎች የት ነው ያሉት ብለው hunt የሚያደርጉ ወይም አድነው የሚያዩ ጎብኚዎች አሉ። So እነኚህን ለማግኘት እጅግ በጣም አስቻይ የሆነ ወይም እንደ winning tool መሳሪያ መጠቀም የምንችልበት እድል አለ። ከዚህ ጎን ለጎን እነኚህ መኖራቸው እንግዲህ ለ marketing ስራው፣ ለ promotion ስራው የዩኔስኮ heritage ኦች አሉን ማለት በራሱ ምንም አይነት ማስረጃ፣ ማራኪ የሆነ brochure produce ማድረግ ወይም የ online የ social media መልእክት መቅረጽ አያስፈልግም። ይህን ያህል የዩኔስኮ መዳረሻዎች አገራችን ላይ ያሉ ካልክ በዓለም ላይ የተለዩ ድንቅ ስራዎች መሆናቸውን ስለሚረዱ እንደ ስበት ኃይል ወይም ማግኔት ሆኖ በቀላሉ እንግዶቹን ለማምጣት ትልቅ አስተዋጽኦ ያበረክታልና እንግዲህ በእኔ እምነት በዩኔስኮ መመዝገቡ በቱሪዝም ዘርፍ ለሚደረጉ ልማቶች በርካታ ጎብኚዎችን በአንድ ጊዜ ለመሳብ፣ የማስተዋወቅ ስራውን ውጤታማ ለማድረግ፣ የሀገራችን ገጽታ ለመገንባት ከፍተኛ ፋይዳ አለው ማለት ነው።
በመላው ዓለም የሚገኙት ኢትዮጵያውያን፣ ትውልደ ኢትዮጵያውያን የሀገራቸው አምባሳደር ናቸው ተብሎ ይታሰባል እና ከዚህ አንጻር በቱሪዝም ዲፕሎማሲ የራሳቸውን አስተዋጽኦ እንዲያደርጉ፣ የሀገራቸውን ገጽታ በአዎንታ እንዲገነቡ ለማድረግ አብራቸው የመስራታችሁ ነገር ምን ይመስላል?
በቅርብ ጊዜ ከጀመርናቸው አዳዲስ የቱሪዝም ትኩረት area ዎች በተለይ የ10 ዓመት መሪ የቱሪዝም ልማት እቅድ መሰረት አድርገን ስናይ አንዱ ከዚህ በፊት ያላወጣናቸውን የቱሪዝም product ኦች ማውጣት አንዱ መሰረታዊ ጉዳይ ተደርጎ ሊወሰድ ይችላል። ሁለተኛው የትኩረት area አዳዲስ ገበያዎችን መለየት ነው። ሶስተኛው የዲያስፖራ ቱሪዝም ላይ ትኩረት አድርጎ መስራት ነው። የዲያስፖራ ቱሪዝም ላይ ለመስራት የዲያስፖራ ቱሪዝም ስትራቴጂ ቀርጸናል። የዲያስፖራው ማህበረሰብ አንደኛ ጎብኝ ሆኖ በመምጣት፣ ቤተሰቡን አስተባብሮ በመምጣት ከፍተኛ ፋይዳ አለው። ከዚህ ጎን ለጎን ደግሞ በኢንቨስትመንቱ በተለይ በሆቴል ዘርፍ፣ በሪዞርት ዘርፍ ካየን ከ50% በላይ በሚባል ደረጃ ኢትዮጵያ ውስጥ ያለው የኢንቨስትመንት በራሳችን አገር ዲያስፖራ በትውልደ ኢትዮጵያውያን የተያዘ ነው እና ከዚህ አንጻር አንደኛ በኢንቨስትመንትም ትልቅ አስተዋጽኦ ያበረክታሉ። መጥተው በመጎብኘትም ቤተሰቦቻቸውን ይዘው ትልቅ አስተዋጽኦ ያበረክታሉ። So በዚህ ምክንያት የዲያስፖራ ቱሪዝም ስትራቴጂ ቀርጸን ዲያስፖራውን ሀገሩን በማስተዋወቅ የሀገር ገጽታ በመገንባት እንዲሰሩ እንጠቀምባቸዋለን ማለት ነው። እነሱም በተለይ የዲያስፖራው community የኢትዮጵያ ቱሪዝም አምባሳደር ሆኖ በመስራት በተለያየ ዘርፍ እውቅና ያላቸው፣ በምግብ ዝግጅት፣ በስዕል ስራዎች፣ በ scholar፣ በተለያዩ ዩኒቨርሲቲዎች አቅም ያላቸው scholar ኦች፣ በሙዚቃ ስራዎች የሚታወቁ ኢትዮጵያን ዲያስፖራዎች የቱሪዝሙን ዘርፍ በማስተዋወቅ አስተዋጽኦ እያበረከቱ ነው። ይህን ደግሞ coordinate የምናደርገው ኤምባሲያችንን በመጠቀም ነው ማለት ነው። በቅርቡ ግን የኢትዮጵያ ቱሪዝም አምባሳደሮች ብለን officially በቱሪዝም ዘርፍ ትኩረት ሰጥተው የሚሰሩ የቱሪዝም አምባሳደሮችን ከውጭ ጉዳይ ሚኒስቴርና ከኤምባሲዎች ጋር በመሆን በየሀገሩ መሾም እንጀምራለን። እንግዲህ እሱ በቅርብ የምናየው ይፋ የምናደርገው ጉዳይ ነው። ረዥም ጊዜ ወስደን ከአንድ ዓመት በላይ ሰርተንበታል። ታዋቂ የሆኑ ሰዎችንም ለመለየት ሞክረናል። ተጨማሪ ምክክሮችን አድርገን ለሕዝብ ይፋ እናደርጋለን ብዬ አምናለሁ።
አቶ ስለሺ ግርማ፣ የቱሪዝም ሚኒስትር ዴኤታ፣ በዲፕሎማሲያችን ፕሮግራም ስም ጊዜዎትን ስለሰጡን በድጋሚ በጣም እናመሰግናለን።
በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው የዲፕሎማሲያችን ፕሮግራም ይህን ይመስላል። ቀጣይ ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ዘላለም መሉ አብሬያችሁ ቆየሁ። ጤና ይስጥልኝ።